ባለፉት ወራት ኪየቭ የምዕራባውያንን የጦር መሳሪያ ድጋፍ ለማግኘት ወዲያና ወዲህ ስትማስን፣ ሞስኮ በአንጻሩ በአውደ ውጊያው ትልልቅ የሚባሉ ወታደራዊ ድሎችን እየተቀዳጀች ነው የከረመችው። ሆኖም ባለፈው ሳምንት በኩርስክ ግዛት የከፈተችውና ወደ ሌሎች የሩሲያ ግዛቶች እየተስፋፋ የቀጠለው መጠነ ሰፊ ጥቃት ዩክሬን እያንሰራራች ይሆን ያስባለ ሁነት ሆኗል። በርካታ ወታደራዊ ትንታኔዎች እየቀረበበት የሚገኘው የሰሞኑ የኪየቭ ጥቃት የጦርነቱ አዲስ መልክ ሆኖ ቀጥሏል። የኪየቭን ድንገተኛ ጥቃት ተከትሎ በኩርስክ ግዛት የአስቸኳይ ጊዜ አዋጅ ያወጀችው ሞስኮ በሌላኛዋ ግዛቷ ቤልጎሮድም ተመሳሳይ ውሳኔ አሳልፋለች። የአሜሪካው ፕሬዝዳንት ጆ ባይደን ኪየቭ በሩሲያ ግዛት በፈጸመችው ጥቃት ፑቲን አጣብቂኝ ውስጥ ገብተዋል ሲሉ ተደምጠዋል። ከባድ ውጊያን ያስከተለው ጥቃት አንድ ሳምንት በደፈነበት ዕለት ጦርነቱን በተመለከተ በሰጡት አስተያየት ባለፉት ቀናት ከኪየቭ ባለስልጣናት ጋር በተደጋጋሚ እየተገናኙ መቆየታቸውን ነው ባይደን የገለጹት። ዩክሬን በዛሬው ዕለትም ከባድ የድሮን ጥቃት መፈጸሟን ሮይተርስ ዘግቧል። ሩሲያ ከሁለተኛው የዓለም ጦርነት ወዲህ በጠላት ኃይል በግዛቷ ያስተናገደችው ከፍተኛው ጥቃት መሆኑን የጠቀሰው ዘገባው ኪየቭ ጥቃቷን ገፍታ እንደቀጠለችና ድል እየተቀዳጀሁ ነው ማለቷንም አክሏል። ሩሲያ በአንጻሩ ትናንት አመሻሹን ብቻ 117 ገደማ የኪየቭ ሰው አልባ የጦር አውሮፕላኖችን መታ መጣሏን ገልጻለች። ከዚህም ባለፈ በኩርስክ ግዛቷ በሚገኘው የዩክሬን ጦር ላይ ሱኮይ ሱ 34 በተሰኘው ቦምብ ጣይ አውሮፕላን አማካኝነት ጥቃት መፈጸሟን በዛሬው ዕለት አስታውቃለች። ኪየቭ በሩሲያዋ ኩርስክ የከፈተችው ወታደራዊ ዘመቻ በጦርነቱ ላይ ዩክሬናውያን ያላቸውን መንፈስ ለመቀየርና የሀገራቸውን ወታደራዊ አቅም በማሳየት ተነሳሽነትን ለመፍጠር ያለመ እንደሆነ ፕሬዝዳንት ቮሎዲሚር ዘለንስኪ ተናግረዋል። አሁን ሁሉም ዩክሬናውያን ከ900 ቀናት የተሻገረው ጦርነት ሲጀመር በነበረን የአንድነት መንፈስ መቆም ይጠበቅብናል ነው ያሉት ፕሬዝዳንት ቮሎዲሚር ዘለንስኪ። እኛ ዩክሬናውያን በማናቸውም ሁኔታ ግቦቻችንን ማሳካትና ነጻነታችንን ማስጠበቅ እንደምንችል በድጋሚ አረጋግጠናል ሲሉም ተናግረዋል። የአውሮፓ ህብረት ለሰሞንኛው የዩክሬን ወታደራዊ ኦፕሬሽን ሙሉ ድጋፍ እንደሚያደርግ የህብረቱ ኮሚሽን ምክትል ፕሬዝዳንት ጆሴፍ ቦረል ተናግረዋል። ዲፕሎማቱ ይህንን ቢሉም የሰሞንኛውን የኪየቭ መጠነ ሰፊ ጥቃት ቁማር ሲል የገለጸው የፋይናንሻል ታይምስ የአውሮፓ ጉዳዮች ጸሐፊው ቤንሃል የህብረቱ አባል ሀገራት ለኪየቭ የሚያደርጉትን ወታደራዊ ድጋፍ ለማሳደግ ፍላጎት የላቸውም ብሏል። የሰሞኑን ጥቃት ኪየቭ ዶናልድ ትራምፕ ፕሬዝዳንታዊ ምርጫውን አሸንፈው ወደ ስልጣን ይመለሳሉ በሚል የገባችበት ቁማር ነው ሲል ቤንሃል በሀተታው ጠቁሟል። ይህ ለዩክሬን ከባድ ውሳኔ ነው የሚለው የፋይናንሻል ታይምስ ዘገባ ዩክሬን ከምዕራባውያን እየቀረበላት ካለው ድጋፍና ካላት አቅም አንጻር በጦርነቱ ወታደራዊ ድልን ትቀዳጃለች ብሎ ማሰብ ከባድ እንደሆነ ያትታል። ከዚህም ባሻገር ዩክሬን በጦርነቱ እጅ ሰጥታለች፣ ተነሳሽነቷም ላሽቋል የሚለውን የምዕራባውያን ድምዳሜ ለማስቀየር የተከተለችው ፖለቲካዊ አማራጭ እንደሆነም ነው ቤንሃል የሚያስረዳው። ፕሬዝዳንት ቭላዲሚር ፑቲን ዩክሬን በምዕራባውያን ጌቶቿ ድጋፍ ተማምና ጥቃት ከፍታብናለች ማለታቸው ይታወሳል። ኪየቭ ለድርድር የተሰሚነት ደረጃዋን ከፍ ለማድረግ እየተፍጨረጨረች ነው ያሉት ፕሬዝዳንት ፑቲን በንጹሐን ላይ ጥቃት እየፈጸመችና በኒውክሌር ደህንነት ላይ አደጋ እየደቀነች ባለችበት ሁኔታ ድርድር ፈጽሞ አይታሰብም ሲሉ መናገራቸውም አይዘነጋም። የአሜሪካው አቻቸው ጆ ባይደንም ዩክሬን ምዕራባውያንን ተማምና የከፈተችው ጥቃት ነው በሚል ፑቲን ያሰሙትን ክስ የሚያረጋግጥ አስተያየት ሰጥተዋል። ባይደን የኪየቭን የኩርስክ ግዛት ጥቃት በተመለከተ በሰጡት አስተያየት በሰሞንኛው ጥቃት ዙሪያ ከኪየቭ ባለስልጣናት ጋር ቀጥተኛ ግንኙነት ስናደርግ ነበር ሲሉ አረጋግጠዋል። ባለፉት ቀናት በየ4 ሰዓት ልዩነት ጦርነቱን በተመለከተ ሪፖርት ሲቀርብላቸው እንደነበረም ነው ፕሬዝዳንቱ የተናገሩት። ዩክሬን ወደ ሩሲያ ግዛት አስርጋ ያስገባችው ጦሯ ከባድ ኪሳራ እያስተናገደ እንደሆነ የተናገሩት ፕሬዝዳንት ቭላዲሚር ፑቲን ጠላቶቻችን የሚገባቸውን ቅጣት ይቀበላሉ ሲሉ ማስጠንቀቃቸውም አይዘነጋም።